ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት እንግዲህ በህፃን ሄርሞን ጉዳይ ነው። ያው ደስ በሚል ነገር አይደለም የመጣሁት። በጣም አዝኛለሁ። ሙሉ ኢትዮጵያውያንን ያሳዘነ ነገር ነው ማለት ነው እና ፍትህ እንጠይቃለን። ይቺ በምስሉ ላይ የምታዩት ህፃን ሄቨን የ7 ዓመት ልጅ ስትሆን እናቷ ብቻዋን ያለ አባት የምታሳድጋት ህፃን ልጅ ናት። እንደምታዩት ለማየት ራሱ ለመሳም ራሱ የምታሳዝን በጣም ትንሽዬ ልጅ ናት። ነገር ግን እናቷ በስራ ላይ እያለች ልጅሽ ታማለች ብላ ብትጠራም ልጅቷ ተደፍራ ታንቃ ተገላለች። እንዲሁም ደግሞ ወድቃ ነው ለማስባል እጇን በምላጭ ተልትሎ እንዳትጮህበት አፏ ውስጥ አሸዋ ከቶ ልክ ስትጫወት አሸዋ ገብቶባት ወድቃ ለማስመሰል ማለት ነው። ደፍሮ አጥቦ ከጨረሰ በኋላ የምትጫወትበት ቦታ ላይ ወስዶ እጇን ሞጫጭሮ ተልትሎ ማለት ነው በስለት እንደዛ አድርጎ የሆነ ራሷ በራሷ ጊዜ እንደሞተች ለማስመሰል አድርጎ ጥሏት ነው እንግዲህ ልጅቷን ያገኘቻት ማለት ነው። ልጅቷን ስታገኛት በህይወት አልነበረችም። ሲጀመር ከቤት አውጥቶ ሲጥላት በህይወት የለችም። በህይወት ያለች ለማስመሰል ግን እናትየዋ ሳትደርስ ነበረ የተለያየ ቦታ ሲወስዷት የነበረው ማለት ነው። ምንም አለ ምንም ይቺ ልጅ ሞታለች። ከሞቷ ደግሞ አሟሟቷ ይዘገንናል። አንዲትን ህፃን ልጅ ለዛውም እኮ ልጅ አለው እሱ፣ የእሱ ልጅ የእሷ እኩያ ናት። ከእሷ ጋር የምትጫወት በእሷ እድሜ ያለች ልጅ አለችው። እንዴት አስችሎት እንደዚህ አይነት የሴጣን ስራ እንደሰራ ፈጣሪ ይወቀው። ምን አይነት ልብ እንዳለው ፈጣሪ ይወቀው። በነገራችን ላይ ይህቺ ልጅ ሶስተኛው ናት ተብሏል። እዛው ሰፈር ውስጥ ደግሞ ሌላ ሁለት እንደዚህ አድርጓል ማለት ነው። ሲቀጥል እነዚህም ሰፈር ውስጥ ስላሉ ነው እንጂ ከታች አመጣጡ ቢጠና ይሄ ሰውዬ በጣም ብዙ ህፃናቶችን እንዳበላሸ መገመት ከባድ አይሆንም። ምክንያቱም አንድ ሰፈር ውስጥ ሶስት ህፃናቶችን እንደዚህ ካደረገ ከታች አመጣጡ ደግሞ አስባችሁታል፣ በየቦታው ስንት ህፃናት ሊያበላሽ እንደሚችል። እሱ የለመደ ነው። ሲቀጥል ከዚህ በፊት ሁለት ነግሬያቸዋለሁ። እቺ ሶስተኛው ናት። እነዛ ሁለቶቹ በጣም ድሃ ናቸው። መጠየቅም አይችሉም፣ ገንዘብም የላቸውም። በዛ ላይ ደግሞ ወደ ክስ እንዳይሄድ ሲያስፈራራቸው ስለነበረ ወደ ክስም አልሄዱም። ችግራቸውን በቤታቸው ይዘው ነው ቁጭ ያሉት ታፍነው። አስባችሁታል? ያኔ ህዝብ ተጯጩሆ የዛን ጊዜ ቢቀጣ ኖሮ ድጋሜ አንድና ሁለትና ሶስት ሰው ልጆችን እንደዚህ ባላደረገ ነበረ። አንድ ያደረገ ጸጥታ ባለ፣ ሁለተኛ ላይ ማንም የነካው የለም። ሶስተኛም በለመደው እንደዚህ በሶስተኛውንም ቀጠለ ማለት ነው። የፌቨን እናት ግን ጎበዝ ስለሆነች፣ ያው ትንሽ የተማረችም ስለሆነች አፍና ቁጭ አላለች። በምትችለው ሁሉ እየታገለችላት ነው። ልጇን ባታገኛትም ግን የልጇ ደም ደመ ከልብ ሆኖ እንዳይቀር የአቅሟን ብቻዋን አንድ ራሷ ብቻዋን ሆና እየተጣጣረች ነው። ነገር ግን ከብዙ ልፋት በኋላ 25 ዓመት ቢፈረድበትም የእሱ ቤተሰቦች ወንድሙ፣ አጎቱ እንዲሁም ደግሞ እህቱ ክሱን እንድታነሳና በነፃ እንዲወጣ እያስፈራሯት ነው። ከስራ የለቀቀችው፣ ከምትወደው ስራ የለቀቀችው በእነሱ ምክንያት ነው። በመኪና እየተከታተሏት ስራዋን ለቀቀች። ቤት ከተከራየችበት ድረስ ደግሞ መጡ። ከዛም ለቀቀች። የተከበረ ስራዋን ትታ ጽዳት ሰራተኛ ጀመረች። ጽዳት ሰራተኝነት እዛም መጡ። እሱንም ለቀቀች። እንዲህ ግን እኮ መፍራትም ከነበረ መሳደድም እኮ ከነበረ የገዳይ ቤተሰብ ነው አይደለ? ምንም አታመጣም፣ ማንም የላትም፣ መቼም ሕግ የለም ተብሎ ካልሆነ በስተቀረ የገዳይ ቤተሰብ ነው እንግዲህ ሊፈሩም ሊሸሸጉም ሊደበቁም ያለባቸው። እቺ ሴት ምን ታደርግ? ልጇን አታ ለዛውም በአሰቃቂ ሁኔታ አሜን ብላ 25 ዓመት ሲፈረድበት እንኳን ይግባኝ አላለችም፣ ዝም ነው ያለችው። ግን እሷ ባላለችበት እነሱ ይግባኝ አሉ። 25 ዓመት እንደዛ በአሰቃቂ ሁኔታ ገሎ 25 ዓመት እንዴት? ህጉ ሲጀመር ይሄ መፈረድ አልነበረበትም። ግን እሷ ምንም አላለችም፣ አሜን ብላ እሱንም እየኖረች ነበር። አሁን ግን ክሱ እንዲነሳ እሱ በነፃ እንዲወጣ እያሳደዷት ነው። ከአቅሟ በላይ ሲሆን ነው አሁን ሚዲያ ላይ መጥታ የተናገረችው ማለት ነው። ነገር ግን እግዚአብሔር ደግሞ ታውቃላችሁ ከተበደለ ሰው ጎን ነው የሚቆመው። እነሱ 25 ዓመት ይበዛበታል በነፃ አውጪ ብለው ሲያሳድዷት ጭራሽ የኢትዮጵያ ሕዝብ በሙሉ ሰማላት። ይሄው ድምፅ ሆናት በየቦታው አሁን ቲክቶክ ላይ ብትገቡ እሷ ናት። ትናንትም ዛሬም ቢያንስ ይሄን ነገር ሰው ይወቀው። ቢያንስ ሌሎች ህፃናቶች እንዳይደፈሩ እንደዚህ አይነት ችግር እንዳይደርስባቸው ማወቃቸው ትልቅ ነገር ነው። ማወቃቸው ብቻ ሳይሆን ህጉም እንደገና እንዲታይ ማንም ሰው በስልጣኑ ወይንም ደግሞ በገንዘቡ መኖር እንደማይችል መታየት አለበት። እነሱ ብቻዋን ናት፣ ሴት ናት፣ ማንም ከጎኗ የለም ብለው ነው እንደዛ አድርገው ራሳቸው በድለው ልጇን ቀምተዋት በአውሬ ልጇ ተቀምታ እንደገና ደግሞ እሷን ሲያሳድዷት የነበሩት። አሁን ይሄው እግዚአብሔር ይመስገን የኢትዮጵያ ሕዝብ በሙሉ በሙሉ ከጎኗ ነው ያለው። ልጁ ደግሞ መውጣት የለበትም። እድሜ ልኩን ወይ እዛው ይበሰብሳታል ወይ በሞት ይቀጣል። ምክንያቱም ይህን ሁሉ ነገር አድርጎ ነገ ከወጣ ሌላም ነገር ያደርጋል። ምክንያቱም ገብቷል፣ ወጥቷል፣ ነገ የሚገባል ይወጣል። ይሄ ብቻ አይደለም። እንደሱ አይነት የተልከሰከሰ ባህሪና ምግባር ያላቸው ሰዎች ይቀጥሉበታል። በነገራችን ላይ አይታችኋል አይደለ? በኮሮና ሰዓት ትምህርት ቤት ምናምን ዝግ ስለነበረ ስንት ልጆች እንደተደፈሩ፣ ለዛውም በቅርብ በአሳዳጊ፣ በአባት፣ በጎረቤት፣ በቅርብ በምትሏቸው። በነገራችን ላይ ልጆች የሚደፈሩት በቅርብ ሰዎች ነው። የቅርብ የምትሉት ማለት ነው። ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል። ብቻ እንደዚህ ነገር የሚያውቃችሁ ሰዎች ነው። የመጀመሪያ ልጆች ላይ ጥቃት የሚያደርግ የሚታወቅ ሰው ወይንም እሱ እናንተን በደንብ የሚያውቃችሁ ሰው ነው እንደዚህ የሚያደርገው። አሁንም ቢሆን በመሀል በአዲስ አበባን ብትሉ በተለያየ አካባቢ ላይ ልጆች በጣም ይደፈራሉ። ሴቶች ብቻ እንዳይመስሏችሁ፣ ወንዶች ልጆች ራሱ እየተደፈሩ ነው። ሰው ግን ምንድን ነው ጉዳቸውን ወይንም ደግሞ ይሄ እንደዚህ ይህን ሁሉ በቃ እንትን ብለው ነው የሚያስቡት አለ አይደለ? በቃ አንዴ ሆኗል አይመለስም። ስለዚህ ገበናችን ውጭ ከሚወጣ ችለነው እንቀመጥ ብለው ውስጣቸው እያለቀሰ ችለውት የሚኖሩ ብዙ ሰዎች አሉ። ሚዲያ ላይ መከታተል ትችላላችሁ። ያው ዛሬ ሁሉ ነገር ግልጽ ነው። ብዙ ሚዲያዎች አሉ እንደዚህ የተበደሉ እናቶች ነው የሚያቀርቡ። አንደኛ ያስፈራሯቸዋል። ይሄን ነገር ራሳቸው ደፍረው ራሳቸው ገለው ራሳቸው ስንት ስቃይ አድርሰው ምን ይላሉ? ይሄን ነገር ለሰው ብትናገሩ ጭራሽ እናንተ የማይቀርላችሁም ነገር አለ አይደለ? የትም አታመልጡኝም፣ እገላችኋለሁ። ቤተሰብ ከዛ ይፈራል። ህመሙን ደብቆ ጸጥ ይላል ማለት ነው። እንደገና ደግሞ እንደው ትንሽ ሄደው እንኳን ይሄ ሰውዬ ቢያሳስሩት ነገ ስለሚፈቱት ህግ ስለሌለ እነሱ አሳሰርም ብለው በቃ ከዚህ በኋላ ተገላገልን ብለው ቁጭ ሲሉ በ15 ቀኑ ተፈቶ ሰፈር ውስጥ ያዩታል። ስለዚህ ለምን ይጣላሉ? ጭራሽ ለምን ጭራሽ ሌላ ጠላት ያፈራሉ? ጸጥ ይላሉ እንጂ። ግን የሆነ ሰው ወንጀል አድርጎ ይሆናል አይደለ አስተማሪ ቅጣት ቢሰጠው ማንም ሰው አይገባም፣ እስር ቤት የሚገባ ሰው የለም። ምክንያቱም እንዴ ሰው እኮ መቼም መኖር ይፈልጋል አይደለ? ለምሳሌ የሆነ ሰው ጥፋት አጥፍቶ እድሜ ልክ ቢፈረድበት እድሜ ልኩን ከእስር ቤት አይወጣም ማለት ነው። ያ ማለት ውጭ ላይ ያሉ ሰዎች በጣም ሰላማዊ ይሆናሉ። ይታሰሩ፣ ይውሰዳቸው፣ እዛው አርጅተው እዛው ይሞቱ፣ ሞት ይፍታህ ይባሉ እዛው ማለት ነው እንጂ ስንት ወንጀል እያደረገ ይገባል። ቤት ኪራይ ሲቸግረው ይገባል። እዛ የመንግስት ቤት ቁጭ ብለው የመንግስት ምግብ ህዝብ የሚያዋጣውን ለግብር ለምናምን ከሚያዋጣው ላይ መልሰው የሚያቀልባቸው ተስማምቷቸው አምሮባቸው ምናምን ልክ ለ vacation የሄዱ ነው የሚመስሉት ከእስር ቤት ሲወጡ።
እስኪ እዩዋቸው እስኪ አሁን በየሚዲያው ራሱ በስርቆት ዙሪያ ራሱ ተሰማርተው ለአምስት ጊዜ ለስድስት ጊዜ እየተያዙ ይገባሉ፣ ይወጣሉ፣ ይገባሉ። ጠቀም ያለ ቅጣት ቢሰጣቸው ግን መቼም አያደርጓትም። ተመልሰው መግባት አይፈልጉም። ሲጀመር እስር ቤት መሆን ያለበት ምቾት አያስፈልግም እስር ቤት ውስጥ ገብቷቸዋል። ምክንያቱም ይሄ ሰው እኮ ሊቀጣ እኮ ነው የገባው እንጂ ሄዶ እዛ ቁጭ ብሎ ቁጭ እያለ እየበላ ሊኖር እኮ አይደለም። እንደዛማ ከሆነ ድሃ ራሱ መግባት ይፈልጋል። ምክንያቱም ኑሮ ከብዶታል በዚህ ሰዓት ገብቶ ይህን ክፉ ጊዜ እኮ እስር ቤት ቁጭ ብሎ የመንግስት እንጀራ ሳይሰራ እየበላ እኮ ማሳለፍ ይችላል። አንድ ሰው ወንጀል ካደረገ ቅጣቱ መውጣት የለበትም። በቃ እዛው ይብላ ይጠጣ ችግር የለውም። እዛው ማርጀት አለበት። ወጥቶ ከማህበረሰቡ ጋር በፍጹም መገናኘት የለበትም እንጂ አሁን ይሄ ሰው እንደዚህ በአሰቃቂ ነገር ገሏት 25 ዓመት አነሰው። 25 ዓመት እኮ ነገ ጠዋት እኮ ነው። የዚች ሴትዮ ህይወት፣ የዚች ሴትዮ ሀዘን እኮ በህይወት እስካለች ድረስ እኮ ነው። እንዴት ይረሳል? ልጇ እኮ ናት። እንዴት ይረሳል? አሁን እኮ ለስሙ አለች ይባላል እንጂ እኮ የለችም። ገብቷችኋል? የለችም። በቃ በድን ናት። መተኛት አልቻለችም። መስራት አልቻለችም። ሲጀመር እንዴት ይረሳል? ልጅን ያከለ ነገር አንድ ቀን እንኳን ታማ ማታውቅ ልጅ ጠዋት ስማ ሸኝታት ገና 2 ሰዓት ሸኝታት ገና 5 ሰዓት ሳይሆን ልጅሽ ታማለች ተብላ በአንድ ደግሞ ሞተች የተባለች እንዴት ነው ማለት? ቀብራት አለች። ቀብሬያት ግን እስካሁን አላመንኩም የምትመጣ ትመስለኛለች ስላለች አሁን ላይ ራሱ ማለት ነው። እንግዲህ ይሄ ነገር ከተፈጸመ ወር ምናምን አልፎታል። አሁን ግን ውስጧ ራሱ አላመነም፣ ቀብራት ራሱ ማለት ነው። ስለዚህ በቃ ሰላም አይመለስም። ምንም ህይወት ይቀጥላል ይባላል። የፈለገ ህይወት ይቀጥል። በቃ ይቺ ሴትዮ በቃ አሁን በቃ አላ እንዴት ነው ዘመኗ ራሱ ሊስተካከል የሚችለው? እንኳን እሷ እኛ ተረብሸናል። እንኳን የምታውቃት እንኳን የሚያውቋት በቅርብ የሚያውቋት ቀርቶ በሚዲያ ላይ ራሱ አይተናት እንዴት ነው ውስጣችን ስፍስፍ ያለው እና እንዴት ነው አሁን ጭራሽ 25 ዓመት አነሰው ብሎ ሊያስፈቱት ከታች ላይ የሚሉት ማለት ነው። በጣም የሚገርሙኝ ደግሞ ማለት ነው ከሱ ከደፋሪና ከገዳው በላይ የእሱን ስህተት ለመደበቅ ከታች ከላይ ሲሉ የነበሩት ቤተሰቦቹ፣ ጓደኞቹ፣ ቤተሰቦቹ በተለይ ይሄ አጎት ነው ወንድምና እህት ተብዬዋ ቤቱ በደም እንደተጨማለቀ እያወቀች አጥባ አጽድታ ልጆቿም ነግረዋታል፣ አምነዋል። Already ልጆቹ የእሷ እኩዮች ማለት ነው። እንዲፈታ ከታች ላይ የሚሉት ቢፈታስ ምን ይጠቅማቸዋል? አሁን ይህ ሰው እየተፈቱ ለእናቱ ሲጠቅማል አይደለም ለሌላ ሰው ማለት ነው። ምን ይሰራል? ነገ እኮ የእሷ ልጅ ራሱ እኮ አይለቅላትም እኮ። ምክንያቱም ይሄ መንፈስ ነው በቃ እንዴ ለዚች ለህፃን ያራራ ሰው ለማንም አይራራም፣ ለራሱ ለልጆቹም አይራራም ይሄ ሰውዬ ማለት ነው። ስለዚህ ይሄ አጎት ተብዬውና እህት ተብዬዋ ምናምን ነገር ጭራሽ እናንተ ናችሁ ቆማችሁ ተከራክራችሁ ልታስፈርዱበት የሚገባው። ምክንያቱም ይሄ አለኝ ብለሽ ወንድም አለኝ ብለሽ እንዳታወሪ፣ አንተም እንደዛ እሱን ለማስፈታት ጭራሽ ስልጣንን ተገን አድርጋችሁ ምንም እንደሌላ ስላወቃችሁ ጭራሽ የምታስፈራሯት። ቆሻሻ ምንጊዜም ቆሻሻ ነው። እናንተ ራሳችሁ ቆሻሻ ስለሆናችሁ ነው የእሱን ስህተት እንደዚህ ለመደበቅ እንትን የምትሉት እንጂ ይሄ አሁን ይሄ ራሱ ወንድሜ ነው ብላችሁ ራሱ ልትሉት መካድ ያለበት እኮ ነው። ይሄ እንደዚህ አውሬ ማለት ነው። እናንተ አውሬ ካልሆናችሁ በስተቀር አውሬ አውሬ ነው። አውሬነቱን መቀበል አለባችሁ። ካልተቀበላችሁ እና እሱን ለማስፈታት ከታች ላይ የምትሉ ከሆነ አንድ ናችሁ ማለት ነው። እናንተ ራሳችሁ አውሬ ናችሁ። ውስጣችሁ ቢፈተሽ ቤታችሁ ውስጥ ወይንም ህይወታችሁ ምን እንደሆነ ፈጣሪ ይወቀው። ሚስትየዋም እንደዛ እንደተናገረች ከሆነ የደፋሪዋ ሚስት ለእሷ ዘመድ ነገር ናት። ልጆቿን መበተን ስለማትፈልግ ምን ምን ይሰራላታል? ነገም እኮ ራሷ ልጆች እኮ ይደፍርባታል። ከተበዳይ ጎን ነው መቆም ያለብሽ አይደለም ባልሽ ልጅሽ ቢሆን ጥፋት ከጠፋ መቀጣት አለበት፣ ግድ ነው። አንድ ሰው ጥፋት ከጠፋ መቀጣት አለበት እንጂ እንደዚህ አይነት የሴጣን ተግባር ያለው ሰው አያስፈልግም።
ነው። ቤት ስትከራዩ ሌባ የማይደፍረው፣ ለሌባ የማያሰጋ፣ በብሎኬት የታጠረ፣ በሩ ቆርቆሮ ሳይሆን በብረት በር ስለሆነ አይደለም። ገብታችኋል? ስለዚህ ሰዎቹ ምን አይነት ናቸው? ልጆች ራሱ አንዳንዴ ጎረምሳ ቤት ጎረምሳ ልጆች ያሉባቸው ጸባያቸው ምናምን አላለ፣ የሚቅሙ የሚያጨሱ ምናምን አሉ፣ የተለያየ ነገር የሚወስዱ እንደዛ ናቸው ወይ ምናምን የሚለውን ነገር ማጥናት አለባቸው። ምክንያቱም የጠጣ ሰው ወይ የሰከረ ሰው ወይም ደግሞ እነዚህ አደንዛዥ እጾች የሚወስድ ሰው ምንም ከማድረግ አይመለስም። ምክንያቱም ያ ሰው ያን ነገር ከወሰደ እሱ አይደለም ማለት ነው፣ ይቀየራሉ። ስለዚህ የልጆቹ ጠዋት ላይ እንኳን ደህና ቢሆኑ ባህሪያቸው መጠናት አለበት ማለት ነው። ቤት ስትከራዩ ዝም ብላችሁ አትከራዩ ማለት ነው። ገብቷችኋል? ስለዚህ ሱሰኛ ምናምን ያሉበት ሰዎች ቤት ውስጥ መግባት የለባችሁም። እና በጣም ነው የሚገርመው። ማለት አሁን እንዴት ነው ልጆች ራሱ ሊጠበቁ የሚችሉት እንዴ? እሺ በፊት እኮ አሁን ልጆች የሚጠበቁት ዳዴ ብለው በእግራቸው እስከሚሄዱ ነው አይደለ? ክፉና ደጉን እስከሚያውቁ፣ እሳትና ውሃ እስከሚለዩ ድረስ ነው አይደል ልጆቻችሁ የምታሳድጉት? አሁን ግን የ7ም የ8ም የ10 ዓመትም ልጅ ትታችሁ ላትሄዱ እኮ ነው በዚህ አይነት። እሷ እኮ አደገችልኝ ብላ ነው አይደለ? 7 ዓመት ልጅ አደገችልኝ ብላ ነው ስራዋን እየሰራች ያለችው። አሁን እሷ ምን ትሆናለች ተብሎ ይታሰባል? አስባችሁታል? ስለዚህ በጣም ከባድ ነው። እና ታዲያ ሰው እስከ መቼ ልጁን ያሳድግ? እስከ ስንት ዓመት ያሳድግ? አይደለም የ7 ዓመት ልጅ ቁጭ ብላ እናት ልታሳድግ 3 ወር እንኳን አታጠባም የዛሬ እናት። ምክንያቱም ኑሮ ውድ ነው። ልጇን ለጠባቂ ትሰጣለች ወይም ደግሞ ማቆያ ወስዳ ጥላ ነው እየሰራች ያለችው ማንኛውም እናት ማለት ነው። 6 ወር የማያጠባ ነው ያለው። አሁን የኢትዮጵያ እናቶች 6 ወር ራሱ አያጠቡም ልጆቻቸው። ምክንያቱም ስራ ነው፣ ካልሰሩ ደግሞ አይበሉም፣ ዳቦ አይገዙም ለልጆቻቸው። ስለዚህ ወልደው ትተው ነው ስራ የሚገቡት። እና እሺ አንድ እናት ስራ ፈታ እስከ 2 ዓመት አሳደገች ይባል። ከዛስ የ7 ዓመት ልጅ ትቼ ለመሄድ ካልቻልኩኝ እድሜ ልኬን ሁሉ የቤት እመቤት ሆኜ ልኖር ነው ወይስ ከልጄ ጋር ሱቅ ስትሄድ አብሬያት እየሄድኩኝ ሽንት ቤትም ስትሄድ አብሬ መሄድ አለብኝ ከልጄ ጋር? ስለዚህ በጣም ከባድ ነው። ህጉ ይቀየር። ለደፈረ፣ ለገደለ፣ ለዘረፈ ጥሩ ህግ መውጣት አለበት። ከዛ ከገባሁ እኮ አልወጣም፣ ስለዚህ ካልወጣሁ ደግሞ የምሰርቀው ንብረት አያገለግለኝም ማለት ነው ብሎ አንድ ሰው ማሰብ አለበት። ይሄ ነገር ካደረጉኝ እታሰራለሁ፣ ከታሰርኩ ደግሞ ይሄ ህግ ደግሞ አያስወጣኝም። ይህን ጥፋት እኮ የሚያጠፉት ነገ እንደሚወጡ ስለሚያውቁ እኮ ነው። ህጉን ድብን አድርገው ያውቁታል። ስለዚህ ምን ገብቼ እወጣለሁ ምናምን ብለው ነው የሚያስቡት። ግን ገብተው እንደማይወጡ ካወቁና ህጉ ከጠነከረ ማንም መግባት አይፈልግም። ምክንያቱም ሰው እስር ቤት መቼም የፈለገ ቢበላም ቢጠጣም መኖር አይችልም፣ እስር ቤት ነው። ስለዚህ ህጉ ላይ ነው፣ ህጉ መሻሻል አለበት። ሰው የገደለ ሰው መገደል አለበት። አውቆ የገደለና ሳያውቅ የገደለ ግን አንድ አይደለም። ገብቷችኋል? ሳያውቅ የገደለ አንድ አይደለም። ህጉ ተጣርቶ አስቦ አንድ ሰው አንድን ሰው ለመግደል አውጥቶ አውርዶ እቅድ ነድፎ ከገደለው መገደል አለበት። ምክንያቱም አስቦበት ነው፣ ፈልጎት ነው የገደለው። ገብቷችኋል? የገደለ የመገደል አለበት። የሰረቀ ራሱ እጁ ቢቆረጥ እኮ ጊዜ አንድ ሌባ አይኖርም ነበረ። ማንም ሰው በሰላም ወጥቶ መግባት ይችል ነበረ። አሁን እኮ ሀገራችን ላይ ማለት ነው ምንም ወርቅ ቢኖራችሁ ራሱ ለብሳችሁ መውጣት አትችሉም። በሻንጣ የምታስቀምጡ እሱንም ቤታችሁ ደህና ስልክ እንኳን ይዛችሁ እያወራችሁ አስፋልት ላይ ነጻነት አለኝ ብላችሁ መሄድ አትችሉም። ምክንያቱም ትነጠቃላችሁ። ምንም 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 ማድረግ አትችሉም። የሆነ ነገር ስላላችሁ ብቻ መኖር አትችሉም። እና እኔ እንጃ የህጉ ችግር ነው ብዬ ነው የማስበው። አንደኛ፣ ሁለተኛ ደግሞ ሌባ ልጃችሁን አጋልጣችሁ ስለማትሰጡ፣ እንደዚህ ጨካኝ ልጆቻችሁን ስለማታጋልጡ። ቆሻሻ ሰው አይረባም። ቆሻሻ ቆሻሻ ነው። ምንም ብታደርጉት አይጸዳም። ስለዚህ እንደዚህ አይነት የተበላሸ ስነ ምግባር የሌለው ሰው ካላችሁ አስመክሩት፣ ጸበል ውሰዱት። እምቢ ካለ አስይዙት። እዛ ጸባው ታርሞ ከወጣ ገና ምንም ሳያደርግ ነው የምላችሁ። ምንም ሳያደርግ አለ ያስታውቃል እኮ፣ አስተዳደር እኮ ያስታውቃል። ጥሩ ሰው ያሳደገው ሰው የፈለገ የፈለገ ደረጃ ውስጥ ቢሆን እንደዚህ አይነት ነገር አያደርግም። ልጅህን በምትሄድበት ምራው፣ ካደገም በኋላ ፈቀቅ አይልም ነው የሚለው። ስለዚህ አስተዳደጋቸውም ችግር አለው ማለት ነው። የልጆች መበላሸት ወይም ደግሞ እንደዚህ ጋጦጥ አይነት ትውልዶች የሚበዙት ደግሞ ካስተዳደግ ነው። በደንብ እየተቆነጠጠ ስርዓት ይዞ በእምነቱ ባለበት እምነቱ ምንም ሊሆን ይችላል፣ ባለበት እምነት አውቆ ተምሮ ከወጣ ማንኛውም እምነት እንደዚህ ያድርግ የሚል የለም። ድፈር፣ ግደል፣ ስረቅ የሚል እምነት የለም መቼም። ስለዚህ በቃ ብዙ ሰው ደግሞ የሚጨነቀው ልጃቸው እንዳይራብ፣ እንዳይጠማ፣ ከትምህርት ቤት ከሰው ልጆች በታች እንዳይሆን፣ ጫማ እንዳያጣ፣ በቃ ላይ ከሌ ልጅ የሆነ ቦታ ሄዶ ከተዝናና እንዳይሰማው እዛ ቦታ ሄዶ መዝናናት እንዳለበት ነው የሚያስቡት እንጂ ልጆች ከሰው በታች እንዳይሆን ብለው ነው እንጂ የሚያስቡት ልጆች በስነ ልቦና እንደዚህ በደንብ አንጸው የሚያሳድጉ ከስንት አንዶች ናቸው። የምር አንዳንድ ቤተሰብ በጣም ጎበዝ ነው፣ ይቆጣ፣ ስርዓት ያስይዛል፣ ማድረግ ያለበትን ነገር በስርዓት ነው ምናምን። አንዳንዶቹ ደግሞ በቃ ምንም ምንም ማለት ነው። ከዛ እናት ያ ልጅ በእንቁላሉ ጊዜ ያልተቀጣ ልጅ ሄዶ ሄዶ ሲያድግ ማን ይችለዋል? ማንም አይችለውም፣ ይቀጥልበታል። ስለዚህ አንደኛ የአስተዳደጋችሁ ችግር ነው ማለት ነው እዚህ ጋር ይሄንን ሊያደርግ የሚችለው እና ፈጣሪ ይጠብቀን። ለማንኛውም በጣም ያሳዝናል።